የአርጎባን ትሩፋት ለመግለጽ ስሞክር እኛ ከዚህ ተነስተን ባለፈው እኛ በዚሁ ባለን በእኛው እድሜ ከዚህ ተነስተን ጅሙዓ ቀን ተነስተን ስንሄድ ውለን ቅዳሜ ገብይተን ተዛ ተመልሰን እሁድ ቀን ነበር የምንገባውና ከሀርቡ አሁን ያ ሁሉ ነገር ቀርቶልን እኔ አሁን ዱባ አጋጣሚ ዛሬ ከወረዳችን ቀበሌ አድሮ ከዚሁ ልማት ምን አለ መሰላችሁ እንደው ሌላው እንኳን ባይሆን እንትና ተመኤቲ ውሃ ሰንቀሌ ውሃ ገባ ማለት አንዱ ትልቁ ትልቁ ሚናችን የምንነጋገርበት እንዲሁ ከመኤቲ ያለ አንድ ወጭ ነዳጅ በማያስፈልገው መልኩ የውሃ ሰንቀሌ ገባ ማለት ይሄ እንዲሁ የአላህ ስጦታ ነው። ሁለተኛ ወደ ግብርና ስንሄድ ይሄ ቦታ ምንም የሚያበቅለው ነገር የለውም። ምድረ በዳ ነበረ። ምድረ በዳ ሆኖ አሁን ይህን ሁሉ አትክልት ተተክሎ አርጎባ ላይ ከፌዴራል ሁሉ ክልል ቀርቶ የፌዴራል መንግስት መጥቶ የሚፈትሻት አካባቢ የሆነው ይሄ በግብርና ባለሙያ የግብርና ዋና ኃላፊ በትብብር ይሄ ጥግ አሁን እንደምታዩት የተከሰበውና ያልተከሰበው ይለያል። ተሰርቶ ነው ይሄ ሁሉ እያንዳንዱ ገበሬ ተሰጥቶ ማንጎ እየለቀመ የሚጠቀምበት ቦታ ነው። ሁለተኛ ብዬ ነበር ሀርቡ ውለን ነበር የምንመጣው። አሁን ልጆቻችን ጧት ሸመታ መጥተን እህላችን ተፈጭቶ ነው የሚቆየን። አስፈጭቶ እዙ ተፈጭቶ ራሳቸው አነፍሰው እንዲሁ መጣ ብለን ጫና አድርገን ቤታችን ነው የምንገባው። ሁለተኛ ያው የኛው የገበሬው ትንሽ ድክመት ቢኖርም ውሃ ማቆር ተብሎ ሲታሰብ በፊት ውሃ ማቆር ሲሰጥ ልጅ ይገላል፣ ውሃ ማቆር ቀይ ታረክ ልጅ ተንሻቶ ገብቶ ይሞታል እየተባለ ውሃ ማቆር አይደረግም ነበር። ለዙ ፍራቻ ውሃ ማቆር ከተሰጠ ቁርጥርጥ ቁርጥርጥ አድርጎ ለየጎረቤት ነበር የሚሰጠው። ያንን ተሞክሮ መንግስት የሚሰጠው እንዲሁ በግድ ነበር። በግድ ማህበረሰቡ አንቀበልም፣ መንግስት ተጠቀሙ ብሎ ያንን ወደ ኋላ መጥቶ ሲያው አሁን እነዛ በፊት በቀደም ጊዜ ያላቸው ውሃ ማቆር ያላቸው ሰዎች ማንጎ የዛን ጊዜ የተከሉ አሁን ተለውጦ ሂደዋል እነዛ ሰዎች። ሁለተኛ ካራቲ እኔ አውቃለሁኝ፣ 1 ሊትር ካራቲ በመንግስት በግብርና መጥቶ ትል ሲበላ ያው ግብርና አይቶት ይሄ መድኃኒት ይሆናል ብሎ ቀምሞ አመጥቶት እንኩ ብሎ ሲሰጠን ተቀብለን ድፍት ነበር። አንዱን ሌትር ተቀብለን ድፍት የተሞከረው እንደው ሀሩጎጥ የሚባል ላይ ነው። እነዛ ሰዎች የተለዩ ናቸው። እነዛ ሞከሩት፣ እህሉ ሸንበቆ መሰለ፣ ጤናማ ሆነ። በዛ ነው መንግስት የሚያመጣው ነገር እንደው አንድ እንኳ ሆሳ ነገር እስካሁን ድረስ አላየንም። ግን ለመጀመሪያ ጊዜ ሆሳ ነው ማዳበሪያ መጥቶልን ነበር። ማዳበሪያ ሲመጣ መሬትህን ያበላሻል፣ ማዳበሪያ ትተጠቀምክ በግድ ተቀብለን እውነቱን ነገር የምነግራችሁ ድፍት ነበር። አሁን ግን ማዳበሪያ በምንም ነገር እንደማናገኝ ወደፊት በግዢ ራሱ እንደማናገኝበት ምክንያት ያጦርንበት ነገር አለ። ይሄ ሁሉ እኛ ቢሆንም አሁን ከዚህ ተነስተን ትንሽ ናት የቀረችው ወደ አሙዬ ሰርጤ ለመግባት ቀበሌ ላይ ትንሽ ቀረት ይላታል። ግማሽ መንገድ በባጃጅ ሄደን 3 ሰዓት 4 ሰዓት የሚያስኬደውን በዛ እየተጠቀምን ነው። ያው እሱ መቼም ሁሉም ነገር አልበላ አልጠግብ ያለ ሲተፋ ያድራል የሚባል ተረት አለ። ቢሰጡት ለምሳሌ ስንዴ እኛ እኮ ከውጭ ሀገር ከሚስራ እየመጣ ነበር የምንረዳው። ከሚስራ በመርከብ ተጉዞ ተማንም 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 ተለውጦ ከዛ መጥቶ ምን እንደሆነ አደንዛዥ ይሁን ምን ይሁን ሳናውቀው ነበር የምንበላው። ከዛ ሲመጣልን እንበላ ነበር። አሁን ግን ራሳችን ስንዴያችንን ዘርተን ራሳችን አጭደን ራሳችን ወቅተን ራሳችን አምርተን በራሳችን ፋብሪካ ተፈጭቶ ዱቄት መልሶ ለኛው ለማህበረሰቦቻችን የሚሰጠው ያው የኛው ስንዴ ነው። በቆሎም እንደዛው ምርጣማ ዘር ተብሎ መጥቶ ተዘርቶ ይሄው አሁን ሁሉንም የምንሰጠው ያው የራሳችንን ምርት ነው የምንበላው። ይሄ ሁሉ ሁላችንም ያው እናንተም ወደፊት ቀጥሉበት፣ ገበሬዎቻችንንም በያሉበት ቦታ ላይ ያው ትምህርት እንዲወስዱ፣ ኋላ ቀር እንደሆነ፣ ስንፍና ለማንም እንደማይበጅ።
ሰብሰብ ብለን እንድንነጋገርና ስንነጋገር ደግሞ ላለፉት 5-6 ዓመታቶች ከለውጥ ወዲህ ያሉትን ትሩፋቶች፣ የተሻገርናቸውን ዕዳዎች፣ ያገኘናቸውን ወረቶች በጋራ እንድንገነዘባቸው ለማስቻልና ይህንን የምንገነዘበውን ነገር ደግሞ ለማህበረሰባችን ለማስረጽ አስቦ የተዘጋጀ ብሔራዊ ክብረ በዓል ነው። ዛሬ ያው የምናከብረው ይሄ የመሻገር ቀን ጳጉሜ 1 አምስት ሴክተር መስሪያ ቤቶች በጋራ ሆነው በእነዚህ ሴክተር መስሪያ ቤቶች የመጡትን ትሩፋቶች በጋራ ለመዘከር የታሰበ ስለሆነ ከግብርናው አንጻር ያሉትን ለውጦች ሁሉም እየተናገረ ነው። ከውሃ አቅርቦት ንጹህ ውሃን ከማግኘት ጀምሮ ያለውንም ለውጥ እንዲሁ መነገር መቻል አለብን፣ ማስረጽ አለብን። ለምሳሌ 1999 የስራ ስጀምር 03 ጮምዬ ነው ተመድቤ የነበረውና መዲና የሚባለው ቦታ ሄጄ ውሃ ሲጠጣ እዛ የሆነ ኩሬ ውሃ ነው ያለው እና ከዛ ነው ሰው ማህበረሰቡ የሚጠቀመውና ያን ውሃ ለመጠጣት ተቸግሬ ነበር ለመልመድ ማለት ነው። ዛሬ ያ ቀርቶ በቧንቧ በየቤቱ ሰው ውሃ ገብቶለት ንጹህ ውሃ መጠጡን ብቻ ሳይሆን ህፃናቶችን የሚያጥበው በቧንቧ ውሃ የሚሆንበት እድል ያየንበት፣ የቧንቧ ውሃ በሌለበት ደግሞ በእጅ የጉድጓድ ውሃ እየተዘጋጀ እየተቀዳ ያለውን ለውጥ ማስረጽና መነጋገር ማስገንዘብ ያስፈልጋል። ይህንን ያገኘነው ለውጡ ያመጣው ትሩፋቶች ማህበረሰቡን ኢትዮጵያን ለመለወጥ የብልጽግና ፓርቲ ካስቀመጣቸው ፕሮግራሞች አንዱ ኢኮኖሚያዊ ለውጥ ማምጣት ሪፎርሞችን መስራት ስለሆነ ይሄን ተከትሎ የመጡ ትሩፋቶች ናቸው። እንደሚታወቀው የአገር በቀል የኢኮኖሚ ስርዓት ማሻሻያ ተደርጓል፣ ሁላችሁም እንደምታውቁት ወይም ሲባል እንደምትሰሙት። ስለዚህ እነዚያ ያስገኙ ትሩፋቶች ነው አሁን ዛሬ እየዘከርን ያለ ነው። ከዛ አኳያ በሌላው የቱሪዝም መዳረሻን ከማስፋት አኳያ ይሄ ባህሎች ጠቃሚ የሆኑ ባህሎቻችን እንዲጠበቁ፣ እንዲያርጉ፣ እንዲሰፉ፣ ቤተ መዘክር እንዲኖራቸው ከማድረግ አኳያ ባህልን ጠብቆ ከማቆየት ወይም በምዕራባውያን በሌላ አካባቢ ባህል የተበረዘ ማህበረሰብ እንዳይፈጠር መንግስት እዚህ ላይ ልዩ ትኩረት ሰጥቶ በፖሊሲ የታገዘ ድጋፍ እያደረገ ነው። ይህን ተከትሎ ማህበረሰባችንን ለማንቃት የተማረው ኃይል፣ አመራሩ እና ባለድርሻ አካላት በሙሉ በርብርብ እየተሰራ ስለሆነ ማየት እንደሚቻለው በቀጣይም በየወረዳችን ይደርሳል ብለን የምንጠብቀው ለገበታ ለሀገር ፕሮግራም ላይ የምታዩት አለ፣ የወንጭ አለ፣ የጎርጎራ ሐይቅ አለ። ይሄ መዳረሻ የቱሪዝም መዳረሻን ከማስፋት አኳያ ነው። ነገ ጧት ሐይቅ እኛ ጋር ተጀምሯል፣ ሎጎ ሐይቅ ተጀምሯል። ዝቅ ሲል ደግሞ ወደ የወረዳችን የሚመጣበት ጊዜ ሩቅ አይሆንም። ከዚህ አኳያ ይህንን ለውጦች አይተን ይህን ለውጦች አስጠብቆና አስፍቶ ለመሄድ ደግሞ ሰላማችንን ማስፈን እንዳለብን፣ ማህበረሰባችን ለሰላም ምን ያህል ትኩረት እንደሚሰጥ የሚታወቅ ቢሆንም ይህንን ደግሞ አጠናክሮ መቀጠል እንዳለብን ሁላችንም እንድንነጋገር ታስቦ የተዘጋጀ የአምስት ሴክተሮች የሁነት አቅራቢዎች ሆኖ ውይይቱ እንዲካሄድ ስለሆነ በየዘርፉ ያሉትን ለውጦች መነጋገር የጋራ ማድረግ ስለሚያስፈልግ ነው። ኢንዱስትሪዎችንም እንደዚሁ ከኢንዱስትሪ አኳያ ያለውንም ለውጥ እያያችሁት ነው። ብዙ የዳቦ ፋብሪካዎች እየተከፈቱ ነው። እነዚያ የዳቦ ፋብሪካዎች ጥሬ ምንጫቸው ከየት ነው? ከሀገር ውስጥ ምርት እንዲሆን እናንተ ቅድም እንዳላችሁት እና እኒህ ለውጦችን በጋራ መዘከር ያስፈልጋል እና ይሄንን ደግሞ ማጽናት፣ ማስቀጠል፣ ማስፋት ስላለብን ለዛ የተዘጋጀ ነው። በእኒህ በአምስቶቹ ሴክተሮች ዙሪያ ማለት እንደ ሀገርም እንደ አካባቢያችን ያስገኙትን ትሩፋቶች እንድናወራቸው ይላል። ብናቃቸውም እንኳ ስናወራቸው የተቀራረበ ሀሳብና አመለካከት ስለሚኖረን ረዘም ላለ ጊዜ እንዲሆን ስለሚያስችል እነዛን ሀሳቦች ብንጨምርበት መልካም ነው ለማለት ነው።
እናንተ እንደ ቀበሌ አንተም እንደ አርሶ አደር ደግሞ የተሰማ ስሜት ምንድን ነው?
እኔ እዚህ ላይ ማለት የምፈልጋቸው ነገሮች ምንድን ናቸው በሚል እዚህ ቦታ ላይ እኔ በፊት የማውቃቸው መዛዜ ወይንም ሀደር ነበር የማየው። አሁን ደግሞ እዚህ ስመጣ ምንድነው ሎሚ፣ አቮካዶ፣ ሙዝ፣ ፓፓዬ በሱ የተሸፈኑ የተለወጡ ነገሮች አሉ። ይሄ አመት 2 አመት ወይም 3 አመት በዛ ሀገር የሄደ ሰው የኛ ሀገር አይመስለውም ሲመጣ ለውጡ ማለት ነው። በጣም ለውጥ አለ። እንደ እኔ ይሄ ደለመኔ የሚባለው እንደኔ 01 ቀበሌ ደለመኔ የሚሉት እኮ የእኛን አያህልም ዝም ብለው ነው እንጂ የሚል አስተሳሰብ ውስጥ ይሰማኝ ነበር። እዚህ በማየቴ ደግሞ ደለመኔ የኛ ሀገር አልመሰለኝም፣ ውጭ ነው የመሰለኝ። በጣም ተቀይሮ ነው ያገኘሁት። በጣም በጣም ገርሞኛል በራሴ ማለት ነው። ይሄ አንደኛ ለውጥ ህብረተሰቡ ወይንም አርሶ አደራችን የግብርና ዝክረ ምክር ይዞ ወደ ለውጥ የገባበት ጎዳና ይታየኛል። በስንዴ ክላስተር ተመርጦ ራሱን የቻለበት ሁኔታዎች አንዳንድ ቦታዎች ይታያሉ። ከዚህ ደግሞ በትራክተር በእርሻ ማረስ በዶማ ቀርቶ በበሬ ማረስ ቀርቶ ወደ ትራክተር የተቀየረበት ዘመን ነው ያለውና እናንተ እዚህ የወረዳው አመራር ይህንን አርአያ ወደ ሌላውም ቀበሌ እንዲሰፋ እያደረጋችሁ ብትሄዱ የእናንተ ለውጥ ነው። ይሄ ህዝብ ማንን ትመስላለህ ቢጠይቁት አመራሬ ነው ያለው። አመራሮቹ ንቃተ ህሊናቸው የነቃ ስለሆነ አስፍታችሁታልና እንዳትዘነጉበት ሌትም ቀንም 24 ሰዓት እንድትሰሩ የሚል መልእክት አደራ ነው የማስተላልፈው።